ብላ እዛ ግልባጩን አመጣች። እኔ አይገባኛል ብዬ አስገብቼ አልነበረ? ተመልሼ የሄድኩት፣ እግዚአብሔር ያሳያችሁ፣ አራተኛ ክህደት ተመልሼ የሄድኩት በዘመድ ብር ነው። እዛ ሄጄ ረጅም ጊዜ ያለ ስራ ተቀምጫለሁ። እግዚአብሔር ያሳይ። ረጅም ጊዜ ያለ ስራ ተቀምጫለሁ። ከዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ እንድታዞር አድርጌ ነበር። ሙልጭ አድርገው አውጥተው 3,000 ብር ነው ያለው መልስ የመጣላቸው ለፍርድ ቤት።
እስቲ እንደ ሀሳብ ልንገራችሁ። አሁን እሱ 200,000 ብር ባጃጅ ገዝቼ ስራ እየሰራው ልጠብቅሽ እንደግን ያላት፣ ምን ችግር አለው? 200,000 ብር ብትልክለት እስቲ ምን ችግር አለው እንዴ? ትዳራቸው አይደል እንዴ? ህይወታቸው አይደል እንዴ? ወንድ ልጅ በዚህ ልክ ሴት ልጅ ይሄን አላት፣ አካውንቷ ላይ እንዲህ አላት፣ ከሄደች እንዲሰርታለች እንዲያርግታለች ብሎ calculate አርግቶ ፍርድ ቤት ቆሞ ምናምን ባንክ ቤት ወረቀት ይዞ ሄዶ ምናምን ምናምን ኧረ አይመጣውም። ሰላም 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 ሰላም! ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም የስደት ቅርሶቼ፣ ሲከፋኝም ደስ ሲለኝም ሀሳብ ሲኖረኝም መጥቼ እንደ ልቤ ምንም ሳልፈራ ረሃ ሆኜ share የማደርጋችሁ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? እንዴት ነው ሰሞኑን ሙቀቱ፣ ስራው እንዴት ይዟችኋል? እነንትናስ እንዴት ናቸው? ደህና ናቸው? ደህና ናቸው። የእኔዎቹ በጣም ደህና ናቸው። ያው እንግዲህ እኔ እያለሁላቸው ምን ይሆናሉ? እኔ በጣም ደህና ነኝ። ስራ እኔ ጋር ምርጥ ነው። ያው እንግዲህ ሁሉ ነገር ምርጥ ነው። እናንተስ ጋር ሁሉ አማን? በያላችሁበት ሰላማችሁ ብዝት እንዲል ሁሌ ነው የምመኝላችሁ። እንግዲህ ዛሬ በአንድ ሀሳብ ወደ እናንተ መጥቻለሁ። ያው እኛ ቅመሞች ዙረታሞች ነን ታውቃላችሁ። ዞር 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 ስል ያገኘኋት አንድ ቪዲዮ አለች እና ያው እንግዲህ እኛ ቅመሞች ከዚህ ካልተማርን ከየት ልንማር ነው ብዬ ይዤላችሁ ከቻልኩኛ። እናንተ ደግሞ ቤቴን subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ አብራችሁን ትቆያላችሁ። Like ማድረግ እንዳይረሳ፣ እንዲሁም subscribe ማድረግ እንዳይረሳ። ጉዞ ወደ እያለን ነው እንግዲህ subscribe አድርጉ። እንግዲህ ዛሬ ያው ቪዲዮን በትንሹ ቃኘት አድርጋችሁት እንመለሳለን።
ዘብሩን ይዤ መጥቼ ፍርድ ቤት ጠበቅኳት። በ26 ስትመጣ እዛ በር ላይ እንዳገኘኋት በቃ ቀጥታ ሄጄ ይሄ እንቺ አልኳት። ምንድን ነው አለችኝ። የዘብር መጥሪያ ነው አንብቢውና ዘብር ሄደን ተማምነን እንመጣለን። እውነት ካለ አንቺ ጋር በቃ እውነት ካለሽ እዛ ሄደን ተማምነን እንምጣ አልኳት።
እየባስከው ሄድክ እኮ አንተ መንገዱን።
አዎ እውነት እንዲወጣ ስለምፈልግና እኔ ጋር ያለውን ነገር ህዝብም እንዲያውቅልኝ ስለምፈልግ ነው። ከዛ የዛን ቀን አብሯት ትልቁ ወንድሟ መጥቷል። እዛ ፍርድ ቤት ትልቁ ወንድሟ አብሯት መጥቷል። ዳኛው ጋር ቀረብን። ያ የእሷን ግልባጭ አጽፋ መጣች። እሷ አጽፋ መታለች። ከዛ ያን ጊዜ ዳኛው እሺ ምን ሀሳብ አመጣሽ አላት። ግልባጭ ይዞች መጣ። ታው አቀረበች። እኔም ምንም እንግዲህ እንትን ያልኩት ነገር የለም፣ የእነሱን ሀሳብ ነው የምሰማው። ይኸው እንግዲህ ይህን አንቺ ይገባኛል ብሎኛል ብሎ የዚህን ግልባጭ አመጣሽ። እሱ ምን ብላ እዛ ግልባጩን አመጣች። እኔ አይገባኛል ብዬ አስገብቼ አልነበረ? ተመልሼ የሄድኩት እግዚአብሔር ያሳያችሁ፣ አራተኛ ክህደት ተመልሼ የሄድኩት በዘመድ ብር ነው። እዛ ሄጄ ረጅም ጊዜ ያለ ስራ ተቀምጫለሁ። እግዚአብሔር ያሳይ። ረጅም ጊዜ ያለ ስራ ተቀምጫለሁ። ስራ ካገኘው በኋላም ቤት ተከራይቼ ነበረ የምኖረው። ለምግብ አጥፍቻለሁ፣ ለጸጉሬ ለኮስሞቲክስ አጥፍቻለሁ፣ ለትራንስፖርት አጥፍቻለሁ። እሱ ያለውን ገንዘብ በፍጹም አልሰራሁም። አንዳንዴም ለቤተሰቦቼ እየላኩኝ ገንዘብ ያገኘሁትን ለቤተሰቦቼ እየላኩኝ እጄ ላይ እሱ ያለውን ገንዘብ በፍጹም የለኝም ብላ አራተኛ ጊዜ ካደች። እግዚአብሔር ያሳያል።
ባንኩ ግን
የባንኩን እሺ ይቅርታ፣ የባንኩን እንገርህና ባንኩን እኔም ያንን ስታሳግድ የኔን እቃ ዳኛው እንዲጽፉልኝ አረኳቸው። በቃ እንግዲህ የከፈትኩላት account አለ። ኢትዮጵያ ንግድ ባንክ ከፍቼላታለሁ፣ ዘመን ባንክ ከፍቼላታለሁ፣ አቢሲኒያም አላት። ጻፉልኝና እድሌን ልሞክር፣ በቃ ልጠይቅ ካለ እሷ የኔን ንብረት አሳግዳ የለ እንዴ እኔም ካለ ይታገድ አልኩኝ። እሺ ብሎ ጻፉልኝ፣ አሳገድኩ። እግዚአብሔር ያሳያችሁ። ከዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ እንድታዞር አድርጌ ነበር። ሙልጭ አድርገው አውጥተው 3,000 ብር ነው ያለው መልስ የመጣላቸው ለፍርድ ቤት። በኢትዮጵያ ንግድ ባንክ በራሷ ስም account ከፍቼላት book ኡ እኔ ጋ እያለ ከ400,000 ብር በላይ አስገብታ ነበር አለው ነበረ። ኢትዮጵያ ንግድ ባንክ ሄጄ እሱንም አስገብቼ ነበር። የኢትዮጵያ ንግድ ባንክ 100 ብር 100 ብር ነው ያለው ተባለ። አቢሲኒያ ባንክ 17,000 ብር። እሷን እንዴት እንደረሷት አላውቅም። 17,000 ብር ተገኘች። በቃ እሺ ተባለ እና ይሄንን ነው ያደረጉት። ከዛ ሌላው ይሄን የባንኩ ይሄንን የሆነው የስራዋን ጉዳይ ተመልሼ ሄድኩ። የኔ ግልባጩ ነው ይሄን ያክል ሰርታለች ይገባኛል ባልኩት ሙሉ ለሙሉ ካደች። አልሰራሁም። ቤት ተከራይቼ ነበር የምኖረው። ለትራንስፖርት ከፍል ነበረ፣ ለኮስሞቲክስ አጥፍቻለሁ፣ ለቤተሰብ እየላኩኝ ምንም ሳንቲም አልያዝኩም አለች። የሄደችባቸው 4 ዓመት ስትሰራባቸው የነበሩ ሰዎች ናቸው። እዛ አብራት የምትሰራ ያጎቴ ልጅ አለች። እሷ እናታቸው ቤት ነች፣ ይችኛዋ ልጃቸው ቤት ነች። ትልቋ አጎታችን የትልቀኛው አጎታችን ልጅ ልጆቻቸው ቤት ነች። ይቺ የኔዋ ደግሞ እናቶቻቸው ቤት ነች። ይህንን ካደች። ይኸው ማስረጃውም አለ ከፈለክና ይህንንም ካደች። የክህደት ክደት ክደት ማለት ነው። ከዛ በሶስተኛው ቀጠሮ ስቀር ጠበቃ ቀጥራ ሄዳለች አሉ።
ውጭ ወጣለች።
ጠበቃ ቀጥራ ሄደች አሉ።
ውጭ ጋብቻው ሳይጸድቅ
ውጪ ተመልሳ ፍቺው ሳይፈጸም
ፍቺው ማን ነው? ፍቺው ሳይጸድቅ
ሳይጸድቅ አሉኝ። ይሄን ጊዜ እኔ ተስፋ ቆረጥኩ። በቃ አሁን እንግዲህ እስከዚህ ሰዓት ድረስ ትዳሩን ለማቆየት ላለማፍረስ ከፍተኛ ጥረት አድርጊያለሁ። አሁን ጠበቃ ቀጥራብህ ተመልሳ ሄደች ሲሉኝ አሁን በቃ ተስፋ ቆረጥኩ። Normal ሆንኩ። በቃ ከዛ በኋላ ወደ ራሴ ተመለስኩ። ከዛ ከጠበቃው ጋር እሺ ምን ትላለህ ተክለወልድ ምን ትላለህ አሉኝ ክቡር ዳኛ። አይ በቃ ክቡር ዳኛ እኔ ትዳሩን ለማቆየት የቻልኩትን ሁሉ ጥረት አድርጊያለሁ። ዘብር ድረስ ሄጃለሁ። ሽማግሌዎችን ማስለምኛለሁ። ብዙ ነገር ታግያለሁ። አልሆነም። ስለዚህ እኔ አሁን እሷም ተመልሳ ሄደች ካሉ ከእሷ ጋር ምንም ከጠበቃው ጋር ምንም የሚያከራክረኝ የሚያጨቃጭቀኝ ነገር የለም። በገንዘቧ ነው አደለ ተማምና የሄደችው። ገንዘቧንም ቦታ ቦታ ሲዛ ነው የሄደችው አደለ። እኔ የእሷን ገንዘብ 5 ሳንቲም አልፈልግም። እሷ የምትፈልገው እኔ ባጃጅ አጥቤ ያፈራሁት ንብረት አለ፣ ኮልኮሌ የቤት እቃ የምተኛበት አልጋ ብፌ አሰርቻለሁ። እሷን ለማስደሰት ብዬ ብፌ አሰርቻለሁ። እሱም ይገባኛል ተሸጦ ይካፈለኝ ብላለች አደለ። ይሸጥና ትውሰድ። እኔ ከእሷ 5 ሳንቲም አልፈልግም። በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም ተብለሃል።
በእግዚአብሔር ፊት ነው የተጋባሁት። ፍርዱን ለእግዚአብሔር ሰጣለሁ። ፍርዱን ለእግዚአብሔር ሰጥቻለሁ።
እንግዲህ guys ልበል ቪዲዮ ይህን ይመስላል። ምን ገረማችሁ? እስቲ ምን ገረማችሁ? ምን አስተማራችሁ? እኛ የህይወት ቅመሞችን ሁላችንንም ማለት ይቻላል የምታስተምር ሴት ናት። ብዙ commentator ኦችን አየው ደግሞ እባክህ እግረኛው እሷን አቅርብልን እንሸልማት ስትሉ ነበረ። አሁን እኔ ነኝ ብላችሁስ ትሸልሙኛላችሁ?
ትሸልሙኛላችሁ። ግን ቆይ እስቲ እንደ ሀሳብ ልንገራችሁ። አሁን እሱ 200,000 ብር ባጃጅ ገዝቼ ስራ እየሰራው ልጠብቅሽ እንደግን ያላት፣ ምን ችግር አለው? 200,000 ብር ብትልክለት እስቲ ምን ችግር አለው እንዴ? ትዳራቸው አይደል እንዴ? ህይወታቸው አይደል እንዴ? በፈጣሪ ስም ቃል ተገባብተው ተማምለው አይደል እንዴ የመጣችው? ታዲያ 200,000 ብር ብትልክለት ምን ችግር አለው? እስቲ ንገሩኝ፣ ችግር አለ? አታፍሩም እናንተ እኮ አለ ትላላችሁ። እኔ የምለው ግን ልጅቷ የዚህን ያህል ጥርጥር ምን ሊያሳድርባት ቻለ እንጂ እውነት ለመናገር የተጋቡበት መንገድ ትንሽ ለክህደት ማለት ለመካድ፣ ሰው ለመካድ ይከብዳል። እና ምን ቢኖር ነው መሀላቸው ብዬ በጣም አሰብኩኝ። ግን ደግሞ ልጁ ሲያወራ ምን እንደታዘብኩ ታውቃላችሁ? ወንድ ልጅ በዚህ ልክ ሴት ልጅ ይሄን አላት፣ አካውንቷ ላይ እንዲህ አላት፣ ከሄደች እንዲህ ሰርታለች፣ እንዲህ አርግታለች ብሎ calculate አርግቶ ፍርድ ቤት ቆሞ ምናምን ባንክ ቤት ወረቀት ይዞ ሄዶ ምናምን ምናምን፣ ኧረ አይመጣውም፣ እውነት አይመጣውም እንዴ። እኔ ብዙ ነገሩ እውነት ለመናገር ልጁ እውነት የሚኖረው ውሸት የሚኖረው እውነቱን እግዚአብሔር ነው የሚያውቀው። ስታስቡት እንዳለውም የዚህን ያህል ጠብቋት ከሆነ፣ ጠብቋት ተገናኝተው ተጋብተው ክህደቱን የፈጸመችበት እሷ ከሆነች ትንሽ ከባድ ነው። ግን ደግሞ የፈለገ ቢካድ የፈለገ እንዴ እኔማ አስረግዛው ነው እንዲያልኩኝ። ብዙ ሴቶች እኮ ያው ሲያረግዙ ነው ያው ባሌ ልጅህን እመን ልጁን ይርዳ ምናምን ብለን ፍርድ ቤት ለፍርድ ቤት የምንንከራተተው እንጂ ወንድ ልጅ ቆፍጠን ነው ማለት ያለበት እንጂ በዚህ ልክ ማለት ክህደቱን ብትፈጽምበት ራሱ በቃ የሆነ የሆነ ነገር በሽማግሌ የሚያልቅ ከሆነ ያልቃል። ካለበዚያ ደግሞ የሆነ የራሱን መስመር እንትን ማለት አለበት እንጂ በዚህ ልክ የሆነ እንዴ በዚህ ልክ በጣም ከባድ ነው። ቆፍጠን ማለት አለብህ። በአጋጣሚ ቪዲዮ ካየው ማለት ነው። እውነት ግን በጣም ደስ ያለኝ ደግሞ በቃ እኛ ቅመሞች እየተማርን ነው ማለት ነው። እንዴ ሰው ቲክቶክ ላይ ፌስቡክ ላይ ምናምን ዛሬ ተዋውቀን በፍቅር አንድ ሳምንት በቃ የኔ ፍቅር የኔ ማር ኧረ ሞትኩ ምናምን ሲለን በሚቀጥለው ወር ሙሉ ደሞዝ አይደል እንደ የምንልከው፣ ማለት ያው የምትልኩ አላችሁ ለማለት ፈልጌ ነው። እና እንደዚህ አይነት ሴቶች ባሉበት ሰዓት የተጋባ ነው በቁርባን ነው፣ የእግዚአብሔር ቃል አለብን፣ እኔ እሱን ማመን አለብኝ ብላ ትዳርንና ብርን ፍቅርንና ብርን ሳታገናኝ ትዳር ራሱን የቻለ ነው፣ ብር ራሱን የቻለ ነው ብላ በማሰብ በቃ ሽንት ቤት ያጠብኩበትን እንቅልፍ አጥቼ ምናምን ያገኘሁትንም ለምን ብላ ቆፍጠን ያለች ሴት የመጀመሪያ ጀግና ሴት ብያታለሁ እኔ። ምክንያቱም በአሁኑ ሰዓት ብዙዎቻችን እየተበላን ያለነው በኢንተርኔት ለምናውቀው ወንድ ነው፣ ሄደን ላላገኘነው ወንድ ነው። ታመምኩልሽ፣ ሞትኩልሽ፣ በፍቅርሽ ምግብ ዘግቶኝ ምናምን አጥግቦኝ ምናምን እያለ ይሞላናል። ከዛ ከሆነ ጊዜ በኋላ የሆነ ችግር ያወራል፣ ብር እንልካለን፣ ስልክ እንልካለን፣ እማናረገው ጉድ የለንም። እንዲህ አይነት ሴቶች በበዙበት ሰዓት ላይ ለምን ባሌ ነው ብላ እንትን አላለችም። ምክንያቱም ሰምታችሁት ከሆነ በትዳር የኖሩት አንድ ወር ነው። አንድ ወር፣ እሱም ኢጃዛ በሄደችበት ማለት ነው። ልጁ ምንድን ነው እሷ ምንድነው ከማውራት ውጭ የሚተዋወቁት ነገር የለም። እንግዲህ ይቺ ልጅ እዚህ ደረጃ ልትደርስ የቻለችበት ነገር ፍቺ ደረጃ እስከ መድረስ ያደረሳት ነገር ሳታቅ በመሀል ያወቀችው ትልቅ የራሱ የሆነ ሚስጥር ይኖራታል። እግረኛው እንግዲህ በዚሁ አጋጣሚ እግረኛውን እስኪ comment ላይ ጻፉለት፣ የራሱን comment ላይ። አዎ በጣም አፈላልጎ እሷን ማቅረብ አለበት። Still እሷ አሁን ስደት ናት ያለችው፣ ግን video call ም ቢሆን ጠይቅልንና እንደው ጉዳዩን እንስማ፣ ለምን ካደችው። ሲቀጥል ማለት የምፈልገው ቆይ ወገቤን ይዤ ራሱ ሳይሆን አይቀርም የሚወራው። ማለት የምፈልገው ሄዳ ተመልሳ ወደ ስደት ስትመጣ እቺ ልጅ ማለት ነው ህይወታችንን እንቀይረዋለን፣ ቤታችንን እንቀይረዋለን፣ ነገ የምንወልዳቸው ልጆች እንደ እኔ እናንተ ማጣት መቸገር የለባቸውም ብላ በማሰብ ስደት ላይ መጣች። እሱ ደግሞ ለእኔና አንቺ ብለሽ እስከሄድሽ ድረስ ለእኔ ማድረግ አለብሽ። ስለዚህ 200,000 ብር ባጃጅ ልግዛና እየሰራው እያስቀመጥኩ ብርሽን ጠብቅሻለሁ ነው ያላት እኮ። ብድር እኮ ነው የጠየቃት። ግን ብትሰጡ ምን ችግር አለበት? 200,000 ብር። እና አሁን ዞሮ ዞሮ ያው ዛሬ ጠቅለል አድርጌ ቪዲዮን ስነግራችሁ ሀሳቤ እንደዚህ አይነት ሴቶች ብዙልን ለማለት ያህል ነው። በትዳርም ኑሪ፣ በፍቅርም ኑሪ፣ በኢንተርኔትም ታዋቂ፣ በአካልም ታዋቂ፣ ገንዘብና ፍቅር አይገናኝም። ገንዘብ ባወጣችሁ ቁጥር ወንድን በገንዘብ እንደ መግዛት ማለት ነው። አሁን ይህ ልጅ እኔ ዝም ብዬ ሳየው፣ ዝም ብዬ ሳየው ነው፣ ዝም ብዬ ሳየው ያንገበገበው የትዳሩ መፍረስ ሳይሆን ባንክ ቤት ውስጥ ያሏትን ገንዘቦች ባዶ ስላደረገችበት ነው። ምክንያቱም እሱ account አውጥተሽ ሂጂ ማለቷን ደገፍኩለት። ስደት ስትሄጂ account አውጥተሽ ሂጂ ማለቱን ደገፍኩለት። ለምን ደገፍሽለት ብትሉኝ ለአንተ ልኬ ላጠፋብኝ ከምትለው እሱ እያየ የእሷ ቢቀመጥ ይሻላል ብዬ አስቤ ነበር መጀመሪያ ላይ። መጨረሻ ላይ ግን ታሪኩን ስትረዱት ያንን account ያስቀመጠው ምን ያህል ገቢ እዛ ጋር እያስገባች ነው የሚለውን ነገር save ለማድረግ ነው። ልክ አሁን እንደዚህ ክፉ ቀን ሲመጣ ይሄን ያህል ገንዘብ አላት ይባላል። ተጋብተው ስለሄዱ ህግ ደግሞ ግማሽ ለሱ ግማሽ ለሱ ይላል። ትንሽ አሁን እንደው እውነት ይሄን ሳንቲም ያላጠፋችው ራሱ ቢሆን ማለት ነው። አንተ ትንሽ አይሰቀጥጥም? አሁን እዚህ ቆይ በረሃ ይሄን እንደዚህ በረሃ ለበረሃ በእናቴ እንደዚህ ከርተት እያልን ሙቀት ፀሐይ ሳንል ያገኘችውን ፍራንክ ልትካፈላት ነበር። ለሀቅ ባንክ ቤት ልታሳግድባት ሄድከው። ደፋር ነህ አንተ። በስመ አብ። ወንድ ልጅ በዚህን ያህል ሲልፈሰፈስ ያስጠላል። በቃ ቆፍጠን ማለት አለበት። ካደች ካደች ነው خلاص። እና እሱ ራሱ በጣም እንደዚህ አይነት በጣም ብዙ ወንዶች አላቸው። አንዳንዴ በሚዲያ ሲወጣ የሆነ ነገር ሚዲያ ላይ ብቻ ይመስለናል፣ ግን በሚዲያ ያልወጡ ብዙ እንደዚህ አይነት ታሪኮች ይኖራሉ። እና ሴቶች ከእሷ ተማሩ ለማለት ያህል ነው። ተማሩ፣ ማርያምን ተማሩ። Account ቢኖራችሁ እንኳን account book ኣችሁ ባላችሁ ጋር እንዳታስቀምጡ። አዎ ሀብታም ስትሆኑ፣ ለነገሩ ስደት ተሰርቶ ሀብታም ይሆናል እንዴ? ብራችሁ የሆነ ቦታ ሲደርስ ማለት ይህን ያህል ሀብታም የምንሆንበት አይደለም። ብቻ ግን እግዚአብሔር ይመስገን ከነበርንበት እንቀየራለን። ግን እሱንም ደግሞ አንዳንድ ሰው ሊሰብራችሁ ይፈልጋል፣ ሊቀጫችሁ ይፈልጋል። ያችን እድገት እንኳን እንዳታድጉ፣ ያችን ለውጥ እንኳን እንዳታመጡ ማለት ነው። ስለዚህ እንደዚች ልጅ ባናና ነው መሆን ያለባችሁ። በቃ ነቃ ማለት አለባችሁ። ገብቷችኋል? Still አቀራረቡም የራሱ የሆነ ፕሮግራም ይኖረዋል። እውነትም ደግሞ እንዳለውም እሱ ትዳር ፈልጎ ህይወት ፈልጎም ሊሆን ይችላል የቀረባት። ግን የእሱ የሚያናደው ምንድነው? መጨረሻ ላይ ፍርድ ቤትን የሚያህል ነገር ይሄ ይታገድልኝ፣ የእሷ ይሄ ብር አላት፣ ሄዳ የሰራችበት ይሄን ያህል አለ፣ እስከ ዛሬ 4 ዓመት የሰራችበት ቤት ነው ተመልሳ የሄደችው። ስለዚህ ስራ አልፈታችም፣ የሸቀለችውን ታካፍለኝ። No፣ አይገባም ከሴት ልጅ። ወይኔ ለነገር እኮ እኛ ጀግኖች ሆነናል። ማርያምን አንበሶች ሆነናል። ሴቶች ጀግኑ፣ ጥንካሬያችሁ በዚህ ይቀጥል፣ በርቱ። እውነት በቃ እኛ በፊት እኛ ነበርን አደለ? እባክህ ልጄን እርዳልኝ፣ እርጉዝ ነኝ፣ ልጄን ያሳድግልኝ፣ ዳይፐር ይግዛልኝ፣ ወተት ይግዛልኝ፣ ፍርድ ቤት እባክህ ክቡር ፍርድ ቤት ብለን የምናለቃቅሰው። አሁን እነሱ በተራቸው ማልቀስ በቃ እኛ ጀግኖች መሆን አለብን። ብር እንዳታስቀምሱ የስደት እህቶቼ፣ ብር በፍጹም እንዳታስቀምሱ። ብራችሁን ያዙ፣ ብራችሁን ያዙ። አሁን ብራችሁን ተበልታችሁ እሱ ከርቷችሁ ምናምን ከምታለቅሱ ብራችሁን እንቅ ይዛችሁ ትሞታላችሁ። ወይ አንዳንዶቹም እንዳሉ ብራችሁን ይዛችሁ አትሞቱም። ችግር የለው። ማን ብሩን ይዞ ሞቷል? ማንም አልሞተም። ግን የሚያናዳችሁ እኮ ይሄን ያህል የተለየ ማለት እንዴት ብር እንዲሆን ሀብት የሚባል አይነት ነገር ኖሮን እኮ አይደለም። ግን የምንሰራት ነገር ቢያንስ ትላንት ሀገሬ ላይ slipper፣ የተበጠሰ slipper ነበር የምለብሰው። ዛሬ የምታምር flat ለመቀየር ነው ስደት የመጣሁት። ተግባብተናል። እንዲህ ስለ ብር ብር ሲወራ ደግሞ አዳሚ ቅመሞች ሀብታም ናቸው ብላችሁ እንዳታስቡ። ግን ከትላንት ትላንት የተበጠሰ slipper አድርግቼ እንደዚህ ጧ ጧ እያረኩኝ እንዲህ በመርፌ ቁልፍ ምናምን እያስያዝኩኝ ለብሻለሁ። ዛሬ ደግሞ ያንን slipper መልበስ አልፈልግም። ሸንቀጥ ያለ flat ማድረግ እፈልጋለሁ። ትላንትና ጉርዴን እንደዚህ እየሰፋው ምናምን በመርፌ ለብሻለሁ አይደለም። ዛሬ ደግሞ ስተከልከል ብሎ ያለ ዚፑን ዘጋ አድርግቼ የምለብሰው ጉርድ እፈልጋለሁ። የዚህን ያህል ለውጥ ነው እኛ ጋር የሚኖረው፣ okay፣ እንጂ ይህን ያህል የሚባል አይነት ነገር አይደለም። ግን እችንም እንኳን እንዳንቀይር፣ እችንም እንኳን እንዳንዘንጥ አንዳንድ ቆሬ የምትሆኑ ወንዶች አላቸው። ልክ እንደዚህ ማለት ነው። በጣም ነው የገረምከኝ እውነት። ደግሞ ህዝብ ይፋረደኝ፣ ህዝብም እንደሚፋረድግ ሽንት ቤት ያጠበችበትን ብር አካፊው እንበላትኛ። ሆ እኔ እኮ ፍርድ ቤት ያልቻለውን ምን ያልቻለውን ለህዝብ አምጥተው የሚሰጡን ነገር እኮ ነው። እኛ የሀገር ጉዳይ አይደል። የሀገር ጉዳይ ቢሆን እንደው እንላለን። አንተ እንዲሁም ሴት ልጅ ይሄን ያህል አላት ታካፍለኝ በማለት እንዲሁም አንተ ቅጣት ይገባል። የምር በመልፈስፈስ ልፍስፍስ ወንድ ሻንቃጣ ለማለትም ማለት ነው።
እኔ ህዝብ እንዲፋረደኝ ነው አለ። ህዝብ ምን ያርገኛል? እኛ ስራችንን አንሰራም። ስራችንን ስራ ወይስ ያንተን ጉዳይ እንመርመር? ያንተን ጉዳይ እንመርመር ወይስ ስራችንን እንስራ? እኛ እንግዲህ ያው ብዙ commentator ኦችንም አይታችኋል። ህዝብ ፈርዷል። ህዝብ የፈረደ ምንድን ነው? ከተቻለ እሷ ትገኝልንና እንሸልማት። በቃ ህዝብ ያለው እሱን ነው። እንግዲህ አስብ አንተ ህዝብ ይፋረደኝ ብለህ ወጥተህ ያላየናትን ልጅ ፈረድንላት፣ ምን ትለዋለህ? ስለዚህ እግረኛው ከቻልክ እሷንም አምጣልንና የዛኔ ፍርዱን እንግዲህ ቆፍጠን ብለን እንፈርዳለን። ይህንን ለማለት ነው። በነገራችን ላይ ከሳቅ ጋር አርጌ አወራላችሁ እንጂ በጣም ቁም ነገር ያለው ጨዋታ ነው። ጌታን የምሬን ነው የምላችሁ፣ ቁም ነገር አለው እና ሲጀመርም ሳይተዋወቁ ነው የተጋቡት። የተጋቡበት መንገድ ነው ትንሽ ከበድ የሚለው እንጂ ሳይተዋወቁ ነው የተጋቡት። ያው ከተጋቡ በኋላ እንግዲህ ራሱን የቻለ ፕሮግራም ይኖሯል ለመለየታቸው ምክንያት ማለት ነው ብዬ አስባለሁ እንደኔ እንጂ በጣም ከባድ ነው። ሲቀጥል ደግሞ ትዳር ስንይዝ ስናገባ እኛውን እኮ በየፍቺ የበዛበት ምክንያት እኮ ቦታችንን ሳናቅ ነው የምናገባው። እኔ አሁን ሳገባ ሚስት ነኝ አይደል? ሚስት ምን ማድረግ ይጠበቅባታል? የሚስትነት ምን መወጣት እችላለሁ? ሚስት መሆን እችላለሁ? ልጆች ስወልድ ለልጆቼ እናት መሆን እችላለሁ? ራሴን በደንብ መርምሬ ሚስት ምንድናት? ሚስት የሚጠበቅባት ቦታ ምንድን ነው ብዬ ነው ማግባት ያለብኝ። ባሎችም ደግሞ ስታገቡ እንደዛ አግቡ እንዴ። አሁን እሷ ተመልሳ ወደ ኩዌት ስትሄድ ማለት ነው ለልጆቻችን ለወደፊት ለውጣችን ምናምን ብላ ባትልቅ ብትገባ የቀን ስራ ሰርችን ቢሆን አስተዳድራት ነበር አልክ። የምታስተዳድራት ግን ማለት ነው እዛ ጋር 300,000 ብር የወንድምሽን አስገልብጭ ብላት የወንድሟ ጋር ያለ 300,000 ብር እንኳን አስገልብጣል ወደ አካውንቷ ማለት ነው። እኛ ሴቶች በነገራችን ላይ ዝም ብለን አይደለም፣ በደመነፍስ አይደለም የምንጓዘው። ውስጣችን ይነግረናል፣ እናውቃለን። የምሬ ነው። ከወንዶች እኛ ውስጣችን የሆነ የሚለን ነገር አለ። ስለዚህ ውስጧ የነገራት ነገር ይኖራል ስላንተ። ለዛ ነው እና ወንድሜ ከቻልክ ቆፍጠን በል፣ አትልፈስፈስ በየሚዲያው ህዝብ ይፋረደኝ ብለህ እንዴ። በስመ አብ ፍርድ ቤት ቆምክ በህዝብ ፊት። እሱ ሳያንስክ ምንድነው እንትን አልካት፣ እዛም አልሄድም አለች። አሁን ደግሞ ጭራሽ ብለህ ብለህ እግረኛው ጋር መተህ ህዝብ ይፋረደኝ ትላለህ። እኛ ተፋርደናል guys፣ እኔ በበኩሌ ተፋርጃለሁ። የስደት ብር የምትጠብቁ ሽንት ቤት የታጠበበትን ብር ጆሮአችን ደንቁሮ እንቅልፍ እንዲህ በአንድ አይናችን alarm እየጠበቅን እየተኛን እንዲህ ባህር ለባህር እያቃጠለን ሰው እየናፈቀን ልብስ መዘነጥ እያማረን ይኸው በእንደዚህ በዩኒፎርም ታጅበን ሰው ሲናፍቀን እንደዚህ በመስኮት ይኸው አፈር እንደዚህ ስናይ ፎቅ እንደዛ ስናይ ገንዳ ውጭ ያለው እንደዚህ ስናይ እያየን ሀገራችን ንጹህ አየር እየናፈቀን የሸቀልነውን ብር ለመብላት የተዘጋጃችሁ መርዝ ብሉ፣ መርዝ ያስበላችሁ። ሌላ ምንም አላላችሁ። እወዳችኋለሁ። Bye። አቤት ስለፈልፍ ደቂቃው ሄደ። ለማንኛውም subscribe ማድረግ እንዳይረሳ፣ ትማሩበታላችሁ። በነገራችን ላይ የምሬ ነው እና subscribe አድርጉ፣ like አድርጉ፣ share አድርጉ። በዛውም እወዳችኋለሁ። Bye የኔ ፍቅር። በዚሁ አጋጣሚ ቪዲዮን ካየሽው በጣም ነው የምወድሽ። እሺ። እና ደግሞ ቆይ ምን ልበል መሰላችሁ? አሁን እኔ ነኝ ቆይ ግን ብል ሰው ያምነኛል? እስኪ ንገሩኝ። እኔ ነኝ ልበል፣ እኔ ነኝ ሚስቱ እኮ እኔ ነኝ ልበል። ድጋሚ ደግሞ ምን ይለኛል ግን? ኧረ እኔ አይደለሁም አውቄያችሁ ነው። ቻው። ለማንኛውም እወዳችኋለሁ። እሺ bye። Subscribe ማድረግ እንዳይረሳ።